بسم الله الرحمن الرحيم. الحمد لله، الحمد لله الذي أكمل لنا الدين وجعلنا من أتباع النبي الأمين ووفقنا لسلوك الصراط المستبين، والصلاة والسلام على المبعوث رحمة للعالمين وحجة على الخلائق أجمعين، وعلى آله وصحبه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ እንዲሁም ወንድሞች፣ ኢንሻአላህ ዛሬ የረመዳን ሶስተኛው ቀን ላይ እንገኛለን ማለት ነው። ታላቁ ወር እንግዲህ እያመለጠ ሶስት ቀናቶችን በእኛ ላይ አሳርፎ እየሄደ ነው። እንግዲህ ምን ያክል ተጠቀምንባቸው ሁላችንም ራሳችንን መፈተሽ አለብን። ሐቂቃ ዘመኑ በእኛ ላይ ትልልቅ አማናዎችን እየጣለ ነው የሚሄደው። የተውሂድ አማና አለ። የአላህ ሱብሓነሁ ወተዓላ ታላላቅ አማናዎች አሉ እኛ ላይ በየዕለቱ ሊፈጸሙ የሚገባቸው እንደ ሶላት አይነት ማለት ነው። ስለዚህ ወንድሜ እህቴ፣ ሶላት ላይ እንዴት ነህ? እንዴት ነሽ? ሐቂቃ የረመዳን ዓቢድ ነሽ አንቺ፣ የረመዳን ተገዥ ሊሆን አይገባውም ማለት ነው። ሁላችንም በተቻለ መጠን ራሳችንን እንፈትሽ ነው የምለው። ይሄ ቀን ሳያልፈን ወላሂ በጣም እድለኞች ነን፣ አልሐምዱሊላህ ማለት አለብን። ይህን ወር አላህ ሱብሓነሁ ወተዓላ ወፍቆን በህይወት አግኝተነዋል። ከአላህ ሱብሓነሁ ወተዓላም ጋር ለመታረቅ ትልቅ እድል አግኝተናልና ይሄን እድል ሳያመልጠን እንጠቀም የመጀመሪያው መልእክቴ ነው። በመቀጠል ኢንሻአላህ ዛሬ አንድ ትልቅ ርዕሰ ጉዳይ እናያለን። ብዙዎቻችን የማናውቃቸው ነገር ግን የዲን ቅብ የሱና ቅብ ተቀብተው ረመዳን ውስጥ የተሰገሰጉ አያሌ ቢድዓዎች አሉ። ኢንሻአላህ ዛሬ እነሱን አስታውሳችኋለሁ እህቶቼ። ወላሂ አንድ ሙስሊም አንድ የሰለፎች መንገድን ተከታይ ነኝ የሚል ሰው ቢድዓን ከመነሻ እስከ መድረሻዋ መጠንቀቅ ማስጠንቀቅ ይገባዋል ማለት ነው። ሐቂቃ የቢድዓ ዋና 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 ማበጠሪያ መስፈርቱ ኢትባዕ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰርተውታል አልሰሩትም በሚለው መስፈርት ነው ሊታይ የሚገባው እንጂ አይ ይሄ ጥሩ ነው ጥሩ አይደለም የሚለው ነገር አይደለም። አስለንማ አንዳንዶቹ እኮ ስናያቸው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓዎች የቁርአን አያዎች ናቸው የሚባሉት ነገሮች ማለት ነው። በቢድዓ መልክ የሚፈጸሙት የሚሰሩት በተግባር ላይ የሚውሉት አልአዝካሩ ልዋሪዳ ሚነ ሱነት ነበዊያ ከነቢዩ ዓለይሂ ሰላቱ ወሰላም ለእኛ የደረሱን አዝካሮች ሐዲሶች ሊሆኑ ይችላሉ። ግን ካለቦታቸው ስለገቡ በቦታና በጊዜ የተቀየደ ነው ብለናል ከዚህ በፊት። ዒባዳ ስድስት መስፈርቶች አሉት ብለናል። ዒባዳ ሙታባዓ የሚገለጽባቸው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ኢትባዕ ከሚገለጽባቸው መንገዶች ውስጥ አንዱ ቦታና ጊዜ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ተግባር መቼ ፈጸሙት፣ የት ፈጸሙት፣ እንዴት ፈጸሙት መስፈርቶች ናቸው ብለናል ከዚህ በፊት በተማርነው መሰረት ማለት ነው። ስለዚህ አሁንም አዝካሩ ዱዓው ማማሩን አይደለም ማየት ያለብን እህት ወንድሞቼ። ነቢዩ ዓለይሂ ሰላቱ ወሰላም ሰለፎቻችን በዚህ ወቅት በዚህ ቀን ላይ ፈጽመውታል ወይ የሚለውን ነው የምናየው። ወላሂ ሐቂቃ ነቢዩ ዓለይሂ ሰላቱ ወሰላም በጣም አስጠንቅቀውናል፣ ቢድዓን በተመለከተ ማለት ነው። እናታችን አዒሻ ባስተላለፉት ሐዲስ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በእኛ ዲን በእኛ ጉዳይ ላይ አዲስ ነገርን ያመጣ ያመጣው ነገር ደግሞ ما ليس منه فهو رد፣ ከዚያ የዲኑ አካል ያልሆነ ነገር ከሆነ ወደ እሱ ተመላሽ ነው። أي مردود فهو رد فإنه مردود عليه وإن صدر عن الإخلاص። እንዲሁ በኢኽላስ የሰራው ቢሆን እንኳ ጭማሬ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያልፈጸሙት በመሆኑ ወደ እርሱ ተመላሽ ነው ይላልና እባካችሁን እህቶች፣ ወንድሞች ረመዳናችንን ቢድዓ በመስራት እንዳናበላሸው በጣም ትልቅ ጥንቃቄ ይፈልጋል ማለት ነው። አያሌ የሱና ቀሚስ ለብሰው የሱናን መልክ ይዘው ረመዳን ውስጥ የተሰገሰጉ ካባ ለብሰው ትልልቅ እውቅና ተሰጧቸው የተቀመጡ ትልልቅ ቢድዓዎች አሉ። ኢንሻአላህ ዛሬ የተወሰኑትን አስታውሳችኋለሁ። በጣም የሚያሳዝነው ነገር ምን አለበት የሚባለው ጉዳይ ነው። ምን አለበት ካልክ ወንድሜ፣ ምን አለበት ብለሽ የምትጠይቂ ከሆነ እህቴ እሳት አለበት ነው። ይኸው ተመላሽ ነው፣ ወደ ራሱ ይመለሳል፣ እስልምና አያውቀውም፣ ይጠየቅበታል እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ወፊ ሪዋየቲን ሊሙስሊም መን ዓሚለ ዓመለን ለይሰ ዓለይሂ አምሩና ፈሁወ ረዱን፣ የእኛ ትዕዛዝ የሌለበት ተግባርን የፈጸመ ወደ እርሱ ተመላሽ ነው፣ ይጠየቅበታል ነው። ይህ መሰለኝ ደሳለኝ የሚባል ነገር የለም። በተለይ በተለይ ሶፊያዎች፣ አሻዒራዎች፣ ሺዓዎች እስልምናችን ውስጥ አያሌ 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 ቢድዓዎችን ሰግስገውበታል እህቶቼ። ወላሂ ሐቂቃ ሰለፎቻችንን መከተል አለብን። ሰለፎች ማለት ሰሐባዎች፣ ታቢዕዮች፣ አትባዑ ታቢዒን ናቸው። እያንዳንዱ ተግባር ለመፈጸም ስትነሺ ሰለፎቻችን ሰርተውታል ወይ የሚል ትልቅ ጥያቄ ፊትሽ ሊቀመጥ ይገባል እህቴ። መሰለኝ ደሳለኝ ብዙ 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 ትውልዶችን አጥፍቷል። ምን ችግር አለው? አላሁ አክበር። እስልምና እኮ ሙሉ የሆነ ዲን ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና ይላል አላህ ሱብሓነሁ ወተዓላ። ሙሉ ነው። የሚቀነስ የሚጨመር ነገር የለውም። ኮስሞቲክስ አይፈልግም እስልምና እህቶቼ። የሰው ልጅ ነው። ውርጭም ሲነካው ሙቀትም ሲነካው መልኩ ይቀያየራልና ማበጃጀት ያስፈልገዋል ሐቂቃ። እስልምና ግን ወፊ ሽደቲ ወረኻ ሁሌም አንድ አይነት ነው። እስልምና ጦርነቱ ውስጥ ያው እስልምና ነው። ሰላት አታዩትም እንዴ? ሰላት አልኸውፍ ሰላት የለም አልተባለም። ጦርነት ዘመቻ ውስጥ አለ ሰላት፣ አልተቀነሰም። አይ ውጊያ ውስጥ ናችሁና እንዳትቸገሩ ችግር የለውም አልተባለም። ሰላት አልኸውፍ ተሸረዐ። በደስታም ጊዜ ሁሉም ነገር አለ። ህመምም ላይ ሰላት አለ። ስለዚህ እንደ ቦታው እንደ ጊዜው የሚሻሻል የሚቀነስ ተግባር አይኖርም እስልምና ውስጥ እህቶቼ። በዚያው ልክ ረመዳንን የበለጠ ሳቢና ማራኪ እናድርገው ብለን በቢድዓ አናስውበውም እህቶቼ። ወላሂ ሁሌም የምንሰባሰበው በትክክለኛ ሱና ላይ ነው እህቶቼ። ምናልባትም ሰዎችን ለመሳብ፣ ምናልባትም ነሻጣ እንዲኖራቸው ሰዎችን ለማድረግ ብለን ቢድዓ የምናመጣ ከሆነ ወላሂ ሐቂቃ ይሄ ትልቅ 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 ልዩነትን የሚፈጥር ጉዳይ ነው። ሰዎች ከተሰባሰቡም ሐቂቃ በእውነት ሊሰባሰቡ የሚችሉት በሱና በተውሂድ ዙሪያ ነው። ሁሌም ሐቁን ፍርጥርጥ አድርገን መናገር ይገባናል። ጀማዓ ይበትንብናል፣ ኡማውን ይከፋፍላል ብለን ሐቅን የምንደብቅ ከሆነ ነገ አማም አላህ እንጠየቅበታለን ማለት ነው። ቢድዓ የምንሰራ ሰዎችም ይሄ ቢድዓ ነው ብለን ሰዎችን ማስተማር መከልከል ግዴታችን ነው።
ሰዎች never and ever ወላሂ በቢድዓ አንድ አይሆኑም፣ አይሰባሰቡም፣ የተለያዩ የተቃረኑ ቢሆኑ እንጂ። ሁሌም መሰባሰቢያው ተውሂድ ነው እህቶች። واعتصموا بحبل الله جميعا ብሎ አላህ ራሱ አውጆለታል። የማሰባሰቢያውን በላኢላሃ ኢለላህ ገመድ፣ በተውሂድ ገመድ፣ በነቢዩ ሱና ሰለላሁ ዐለይሂ ወሰለም ነው ብቸኛው መሰባሰቢያችን እህቶቼ። አላህ ሱብሓነሁ ወተዓላ በሱረቱ ኑር አንቀጽ 63 ላይ ትልቅ ዛቻ፣ ትልቅ ማስጠንቀቂያ አስቀምጧል። ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪህ፣ ይጠንቀቁ እነዚያ ትዕዛዝህን የሚቃረኑ ሰዎች ይጠንቀቁ። ለምን? አንቱሲበሁም ፊትና፣ ፈተና እንዳታጋጥማቸው ይጠንቀቁ ይላል አላህ። ሸሪዓ የምትቃወሚ ከሆነ እህቴ ትልቅ አደጋ አለው፣ ትልቅ አደጋ አለው ወንድሜ። ረመዳን የራሱ የሆነ ዓላማ አለው የተደነገገበት ለተቅዋ ነው። ለዓለኩም ተተቁን ብሎ መጨረሻ ላይ አስሮታል። አው ዩሲበሁም ዐዛቡን አሊም፣ ወይም ትልቅ ፈተና ወይም አሳማሚ ቅጣት እንዳይመጣባቸው ይጠንቀቁ እነዚያንተን የሚቃረኑ ሰዎች ይላል። የሱና ተቃራኒ መሆን የለብሽም እህቴ። ሱናን ማፋለስ የለብሽም። አንድ ነገር በተለይ ዒባዳ ላይ ስናመጣ፣ አምልኮ ላይ ስናመጣ በዋናነት ይሄ ነብዩ መንገድ ነው ወይ? ይሄ መንሀጁ ሰለፍ ሳሊሕ ነው ወይ? ሰለፎቻችን የመጡበት መንገድ ነው ወይ ብለን ቆም ብለን ማስተንተን ያስፈልጋል። አለበለዚያ ሐቂቃ ዛሬ እኔና አንቺ ችግር የለውም እያልን ከሰራን ነገ ትልቅ የሸሪዓው አካል ይሆናል። ለዚያ እኮ ነው የሱና ዑለሞች ሰለፎቻችን እያንዳንዷን ቢድዓ እግር በእግር እየተከታተሉ የሚያስጠነቅቁት። ያንቺን ማወቅ ያንቺን መረዳት አታስቢ። ነገ ንጹሕ ቅንጭላት ይዘው ምንም የማያውቁ ጨቅላ ሕፃናቶች ይመጣሉ። እነዚያ ጨቅላ ሕፃናት ንጹሕ አእምሮ ውስጥ ቢድዓዎች እየገቡ እስልምና እየጠፋ እስልምና እየጠፋ እየተበረዘ እየተከለሰ ድምጥማጡ ይጠፋል። ሐቂቃ ይሄ እኮ ነው ኸጠሩ፣ ትልቁ ትልቁ አደጋ ይሄ እኮ ነው። በመሆኑም ለቢድዓ ሁላችንም በር መስጠት የለብንም። ይሄ ትልቁ መልእክቴ ነው። የመጀመሪያው የምናየው ትልቅ ቢድዓ صيام يوم شك بنية صوم رمضان። ይሄ ትልቁ ነው። የውመ ሸክ የጥርጣሬ ቀን የመጨረሻው ረመዳንና ሸዕባን ማለቂያ ላይ፣ ሸዕባን ማለቂያ ረመዳን መግቢያ ላይ አንዳንዴ የሚያስቸግራል ወይ ጨረቃ ሳይታይ ይቀራል፣ ወይም ልክ እንደ ዘንድሮው ሸዕባን 30 መሙላት አለበት ጨረቃ ስላልታየ። በዚህ መካከል እንግዲህ አንዳንድ ሰዎች ግላዊ አስተሳሰባቸውን ይዘው ሸዕባን 30ን ረመዳን አንድ አድርገው የሚጾሙ አሉ ማለት ነው። ይሄ ትልቅ ስህተት ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም መን ሳመ ልየውመ አለዚ የሹኩ ፊህ ናስ ፈቀድ ዐሳ አበልቃሲም ሰለላሁ ዐለይሂ ወሰለም። የውመ ሸክን ሰዎች የሚጠራጠሩባትን ቀን የጾመ ነቢዩን ዐለይሂ ሰላቱ ወሰላም አበልቃሲምን ወንጅሏል ይላሉ። ይሄ ትልቅ ትልቅ ስህተት ነው ማለት ነው። እንዲያውም ይሄን የውመ ሸክን መጾም ሐራም ደረጃ ያደረሱት ስላሉ ትልቅ ጥንቃቄ ያስፈልገዋል ማለት ነው። ነገር ግን የተለመደ ዓደት ወይም ልምድ ያለው ሰው ከሆነ ችግር የለውም። ጾም ያስለመደ የሱና ጾሞች ያሉት ከሆነ መጨረሻ ሸዕባን 30 ላይ ቢገጥምበት ችግር የለውም ማለት ነው። ነገር ግን ሆን ብሎ ሱናውን ለመጻረር የሱና ሰዎችን ለመጻረር በደራ በተዓሱብ ይሄን የሚሰራ ከሆነ ትልቅ አደጋ ነው ማለት ነው። እንግዳ ኢማሙ አሕመድ እንግዳ أنه كان يستحب صيام يوم الغيم اتباعا لعبد الله بن عمر وبعض الصحابة الذين كانوا يصومونه احتياطا ይላሉ። ኢማሙ አሕመድ አብደላህ ቢን ዑመር ይሰሩ ነበረ። ምናልባት አንዳንዴ ጉም ካለና ጨረቃዋን ሸዕባን 30ን ከሸፈናት ለኢሕትያጥ ለመጠንቀቅ ብለው ይሰሩት ስለነበረ ችግር የለውም ይላሉ። ዓላ ኩሊ ሓሊን የውመ ሸክን መጾም እየተከለከለ ነው ማለት ነው። ሌላው ሁለተኛው ቢድዓ፣ ቢድዓ ማለት እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም እንዲሰራም ሆነ እሳቸው በተግባርም ያልሰሯቸው አምልኮት ዒባዳ ውስጥ የሚተገበሩ ስራዎችን ነው በዋናነት የምናየው ማለት ነው። ሁለተኛው ኢዳዓቱ ለአውቃት ልፋዲለቲ ወልኢንሽጋሊ ቢለህዊ ፊ ለያሊ ሸህሪ ረመዳን። ሌላው በረመዳን አላሁ አክበር ብዙ ሰው በማይረባ ጊዜ ጊዜውን ያሳልፋል። ጫት በመቃም ተሰባስቦ ወሬ በማብዛት በማይመለከተው። ሚን ሑስኒ እስላሚ ልመርኢ ተርኩሁ ማ ላ የዕኒህ ይላል ነቢዩ ሰለላሁ ዐለይሂ ወሰለም። የሰውየው እስልምና ማማር ምልክቱ የማይመለከተውን ጉዳይ መተው ነው ይላሉ። እኛ በስንት ጉዳይ ነው የምንፈተፍተው? ግማሹን እናፋታለን፣ ግማሹን እንድራለን፣ ግማሹን እናከስረዋለን፣ ግማሹን የሌለበትን ዕዳ እንጥልበታለን። አላሁ አክበር። በረመዳን በተከበረው ወር ሸህሩል ቁርአን፣ ሸህሩ ዚክር፣ ሸህሩ ሰደቃ፣ ሸህሩል መግፊራ። አላሁ አክበር። ትልቅ ዓላማ ያለው እኮ ነበር እህቶች ይሄ ወር። እኛ ግን በሐሜት እንዴ! ረመዳን ማለት እኮ ቀኑንም ማታውንም ነው የሚወክለው። ጾም ይዘን በጥሩ አሳልፈ ነው ከአላህ ጋር እርቅ ፈጽመን ታርቀን ጥሩ ዒባዳዎችን ስንሰራ ውለን ማታ ላይ ማን ነው ሐሜት የፈቀደልን እህቶቼ? በቡና ስም በቡና ዙሪያ ቡና በመጠጣት ዙሪያ ተሰባስበን ጫት እየቃምን ምንም አይነት ዒባዳ ሳይኖር በኢኽቲላጥ አጅነብይ ተሰባስቦ አላሁ አክበር። ማን ነው የፈቀደው? ይሄ የሰለፎቻችን ሱና ነው እንዴ? አላህን እንፍራ፣ አላህን እንፍራ። ነገ አማም አላህ እንጠየቅበታለን። እኛ ቁጭ ብለን ጫታችንን እንቅማለን። ልጃገረዳችን መስጂድ ተራዊሕ ልስገድ ብላ ትወጣለች። የምትሰራውን ግን ማንም አያውቅም። ቴሌቪዥን ስር እንሰባሰባለን፣ ሐራም እናያለን። አላሁ አክበር። ከሐራም ኢምሳክ ማድረግ አለብን እኮ ሁሌም ቀንም ማታም ከረመዳንም በረመዳንም ማለት ነው። ከረመዳንም ውጭ በረመዳንም ሰዓት ማለት ነው። አላሁ አክበር። አላህን እንፍራ ባካችሁ። ይሄ በጣም ትልቅ ትልቅ ችግር ነው። እንግዲህ የረመዳንን ጊዜ የምናሳልፋቸው በከንቱ ማለት ነው በጣም በብዙ መልኩ ይገለጻል። በገጠር አካባቢ ካርታ፣ ቁማር በመጫወት ሊሆን ይችላል። አላሁ አክበር። አላህ እየታመጸበት ነው ወንድም፣ ይሄ ጾም ልብ በል። ሐታ ይሄ ቅጥ የሌለው እንቅልፍ ጠዋቱን ቀኑን ሙሉውን ተኝቶ የሚውል አለ። ሐቂቃ አንዲት ሱብሓነላህ ሳይል ለአላህ ሱብሓነሁ ወተዓላ ጥቂት እንኳ ዒባዳዎችን ሳናደርግ የምንውል ሰዎች አለን። ሐቂቃ ምን እየሰራን ነው? መቼ ነው ወደ አላህ የምንመለሰው? በረመዳኑ ሰለፎቻችን በምን አይነት መልኩ ነበር ረመዳንን ያሳልፉ የነበረው ነው የሚለውን እያየን ስለሆነ ትልቅ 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 ጥንቃቄ ያስፈልገዋል። وكان السلف إذا دخل عليهم شهر رمضان تناكر بعضهم من بعض حتى إذا انتهى الشهر أقبلوا። ሰለፎች ረመዳን ሲገባ የማይተዋወቁ ያክል ነበር የሚሆኑት። ሁሉም መሽጉል ነው በራሱ ዒባዳ፣ ሁሉም ስራዎችን ለመስራት ራሱን ለማደስ ራሱን ከአላህ ስብሓነሁ ወተዓላ ጋር ለማገናኘት busy ነበረ። በኋላ ላይ ነው እንደገና ረመዳኑ ካለቀ በኋላ የሚገናኙት ይላል። አላሁ አክበር። እኛ ሱብሓነላህ ሐሜት ልብሳችን ነው። ገና ሱብሒ ሰግደን ስንመጣ በሐሜት ነው የምናፈጥረው። ገና ገና ረመዳኑን በጀመርን በደቂቃዎች የሐራም ፊልሞችን ስናይ ነው የምንውለው። ሰዎችን ስንቀድ ስንቀጥል ነው የምንውለው። ይሄ ወላሂ ትልቅ ቢድዓ ነው እህቶቼ።
ከቢድዓም አልፎ ትልቅ ሐራም ተግባር ነው ሐቂቃ ይሄ ተግባር ማለት ነው። ሌላው ኢንሻአላህ ሶስተኛው ቢድዓ ቁርአን አቀራር ላይ ነው እየታየ ያለው ማለት ነው። ቁርአን አቀራር ላይ የሚታዩ ቢድዓዎች አሉ። التكلف في البكاء عند سماع القرآن عند الدعاء፣ ይሄ ሌላው ቢድዓ ነው። حيث أن كثيرا من الناس يرفعون أصواتهم بالبكاء في الصلاة، وهذا أمر في غاية الخطورة، حيث يعرض صاحبه لبطلان صلاته أو الطعن في إخلاصه. ብዙዎቻችን የምንሳሳተው ነገር ነው። ሰለፎቻችን በጣም ትልቅ ጥንቃቄ ያደርጉ ነበር። ቁርአንን በመስማት ይሁን በመቅራት ሂደት ማልቀስ አልተከለከለም። ነገር ግን የአንዳንዶቻችን ለቅሶ የዩልኝ የሚያስመስለው አለ። ጎን ያለው ሰው ሌላው ሰው ማሻአላህ እንዴት አለ ኹሹዕ ያለ ሰው ነው እንዲባል የሚያስመስልብን ሰዎች አለን። ይሄ ደግሞ ትልቅ አደጋ ነው። ትልቅ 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 ሪያ የሚባለውን ሽርክ ያመጣብናልና ትልቅ ጥንቃቄ ያስፈልገዋል። በጣም በጣም ብዙ ሰው የሚሳሳተው ጉዳይ ነው። والذي أثر عن النبي صلى الله عليه وسلم أنه كان يصلي وفي صدره أزيز كأزيز الرحى من البكاء። ይንፈቀፈቅ ነበር كأزيز المرجل من البكاء የሚላለ ልክ የተጣደ ብረት ድስት ይመስል ይንፈቀፈቁ ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ወለም የኩን የዝሀሩ፣ ነገር ግን ይሄንን በጣም ግልጽ አያደርጉትም ነበረ። ስንቶቻችንን እያሽካካን የምናለቅሰው? ይፍሰስ በራሱ ጊዜ ከቁጥጥራችን ውጭ ፍንቅል አድርጎን ከመጣ። አላህ አላህ አላህ፣ ወላሂ ይሄ ትልቅ አደጋ ነው እህቶቼ። ወለቀድ ካነ الصحابة والتابعون من أشد الناس اجتهادا في الدعاء። እኛ ከሰሓቦች እንበልጣለን እንዴ? እኛ ከታቢዕዮች እንበልጣለን እህቶቼ? ላኪን ለም የኩን ዩስሚዑ ለሁም ሰውቱን ዩስመዑ፣ ከእነርሱ ምንም አይነት ድምፅ አይሰማም ነበረ። በቃ እንባቸው ይፈሳል። ትልቅ ጥንቃቄ ያስፈልጋል። وقد قال محمد بن واسع لقد أدركت رجالا كان الرجل يكون رأسه ورأس امرأته على وساد واحد። ሰውዬን አገኘሁ ይላሉ መሐመድ ብን ዋሲዕ የተባሉት ታቢዒ። ሰውየው እንዲሁም ሚስቱ በአንዲት ትራስ ላይ ነበረ ይላሉ። قد بل ما تحت خده من دموعه፣ እምባው እየፈሰሰ ያችን ዊሳዳ ያችን ትራስ ያርሳት ነበር አሉ። ከጉንጩ ስር ማለት ነው። ላ ተሽዑሩ ብሂ እምረአቱ፣ እዚያው እቅፍ ውስጥ ያለችው ባለቤቱ ግን ያንን እምባውን አታውቅም ነበር ይላሉ። የሰለፎቻችንን ጥንቃቄ ሪያ እንዳይገባባቸው ከአላህ ፍራቻ ሚስቶቻቸው ጉያ እቅፍ ውስጥ ሆነው እንኳ ግልጽ አያደርጉም ነበረ ለአላህ ሱብሓነሁ ወተዓላ ያላቸውን ፍራቻ ማለት ነው። እኔና አንቺ ግን ኒቃብ ሒጃብ ስንለብስ ጺማችንን ስናሳድግ ሪያ አለበት። ማሻአላህ እንዴት ኒቃቧ ያምራል፣ ማሻአላህ እንዴት አይነት ነው ዳዕዋው ሲጣፍጥ ይባላል። አያችሁት? የእኛ መጨረሻችን ይችው ናት። የሰው ሙገሳ ጭብጨባ አለቀ። ዳረል አኼራ ላይ ዜሮ። ጾምሽን አታበላሽ እህቴ እባክሽን። ትልቅ ዒባዳ ነው፣ ትልቅ ሽልማት አለው። ጋር ከቁርአን አቀራርም ጋር ተያይዞ በረመዳንም ይሁን ከረመዳን ውጭ የሚፈጸሙ ቢድዓዎች አሉ። ተልሒኑል ቁርአን፣ ቁርአን ላይ ሌላው የምንፈጽመው ስህተት ቁርአንን በተለያዩ ቅላጼዎች መቅራት ነው። እንግዲህ ይሄ የሰጋጁን ወይም የሚሰማውን ሰው ኹሹዕ ይቀማል ነው።
ግማሾቻችን ዘፈን ያስመስለዋል ቁርአኑን። ይሄ ደግሞ ሰለፎቻችን በጣም ትልቅ ጥንቃቄ የሚያደርጉበት ጉዳይ ነው። ሰውየው መቅሱዱ ቁርአኑ ላይ ሳይሆን እቃሪኡ ድምፅ ላይ ወይም ቅላጼ ላይ ይንጠለጠላል። ቁርአኑን ማስተንተን አይኖርም። ይሄም ሌላው ትልቅ ችግር ነው። ቁርአን ስንቀራ በዋናነት ስናደምጥም ቢሆን በዋናነት ማተኮር ያለብን ድምፁ ሳቢነት ላይ ሳይሆን ቁርአኑ መልእክት ላይ ነው። ቁርአኑ መልእክት ላይ ነው ወንድሞቼ። ነቢዩ ዓለይሂ ሰላቱ ወሰላም ኢቅረኡ ልቁርአነ ቢልሑን ልዓረቢ ወአስዋቲሃ ይላሉ። በአረቦች ቅላጼና ድምፅ ቁርአንን ቅሩ። ወኢያኩም ወሉሑነ አህሊል ኪታበይን፣ ነሷራና የሁዳ የእነርሱን ቅላጼ አደራችሁን ይላሉ። ሐቂቃ አንዳንድ የቁርአን አቀራሮች ቅላጼዎች ስንሰማቸው ከሙዚቃ ያልተለዩ አሉ። ሐቂቃ ቁርአኑን ሳይሆን የድምፁ አፍቃሪ ሆነን ቁጭ የምንልበት ሂደት ነው ያለው ማለት ነው። አላህ እባካችሁን የነቢዩን ዓለይሂ ሰላቱ ወሰላም ሱና ከተሰገሰጉ ቢድዓዎች መለየት የሁላችንም የጋራ ስራ ነው። የጋራ ስራ ነው ወንድሞች እህቶች። አላህ በጣም ትልቅ አደጋ ላይ ነን ወላሂ። ከዚያ ይቀጥላሉ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱ ወአህሊል ፊስቂ፣ የፊስቅ ሰዎችም ያመፀኛ ሰዎችንም አቀራር አትከተሉ አሉ። ፈኢነሁ ሰየጂኡ ባዕዲ፣ ከእኔ በኋላ ሰዎች ይመጣሉ አሉ። ቀውሙን ዩረጅዑነ ቢልቁርአኒ ተርጂዐ ልጊናኢ ወረህባንያ፣ ቁርአንን ተርጂዕ የሚያደርጉ ተርጂዕ ረደደሁ ፊ ሐልቂህ የሚደጋግመው በቃ በሚስብ መልኩ ምናልባትም አሕካሙን ላይ ጠብቀው ይችላል። ብዙ አሕካሞች እየተደፈጠጡ ነው። በነገራችን ላይ ድምፅን ለማስዋብ ስንነሳ ምናልባት አላህ የመረጣቸው ቃሪዎች ካልሆኑ በቀር በተለይ በተለይ ድምፅ ማማር ብቻ ላይ ትኩረት የሚያደርጉ ቃሪዎች አሕካሞችን አይጠብቁም፣ ይደፈጥጡታል ቁርአኑን ሐርፎች እየተጨፈለቁ ማለት ነው። ይሄ ደግሞ ትልቅ ስህተት ነው። ዩረጅዑነ ቢልቁርአኒ ተርጂዐ አልጊናኢ ወረህባንያ፣ ልክ እንደ ባህታዊ ሰው ወይም ልክ እንደ ዘፈን ወነውሕ እንደ ለቅሶ እየደጋገሙ የሚቀሩ ወደፊት ይመጣሉ አሉ። እያየነው ነው። ይሄ ሊሆን አይገባውም ነው። ላ ዩጃዊዙ ሐናጅረሁም፣ አንገታቸውን አታልፍም። ይቺ ቂራአታቸው ደግሞ ልባቸው ጋር የተሳሰረች አይደለችም። እያየነው ነው። ፀጉር አቆራረጥ ብናይ፣ ልብስ አለባበሳቸውን ብናይ የሱና ምልክት አታይባቸውም። አብዛኛዎቹ እንደዚህ አይነት ወጣቶች ቁርአንን ብቻ ድምፃቸው ስላማረ ብቻ ቁርአን ላይ ለመጫወት የሚሞክሩ አሉና ትልቅ ጥንቃቄ ያስፈልገዋል። መፍቱነቱን ቁሉቡሁም ወቁሉቡ መን ዩዕጅቡሁም ሸእኑሁም ይላል ነቢዩ ዓለይሂ ሰላቱ ወሰላም። የእነርሱ ቀልብ የተፈተነች ናት ይላል ነቢዩ ሰለላሁ ዐለይሂ ወሰለም። ወቁሉቡ መን ዩዕጅቡሁም በእነርሱም ጉዳይ በእነርሱም ሸእን የሚገረመውም ሰው አቀንቃኙ ተከታዩ አድናቂው ማለት ነው አብሮ የተፈተነን ይላል ነቢዩ ሰለላሁ ዐለይሂ ወሰለም። አኽረጀሁ ጠበራኒ ፊል አውሰጥ ወብኒ ወዳህ ፊል ቢድዕ። ይሄ ሐዲስ ተገልጿል ማለት ነው። እህቶቼ እያየነው ነው በተጨባጭ አሁን ዘመኑም ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አማ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም ዘይኑ ልቁርአነ ቢአስዋቲኩም ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ቁርአንን በድምፃቸው አሳምሩ ሲሉ ምን ለማለት ነው? ፈሁወ መሕሙሉን ዐላ ተርቲሊሂ ወተጅዊዲሂ ቢዱኒ ለሕኒን አው ጠርቢን አው ተርኒሚን። ይሄ ነው በድምፅ ቁርአንን አሳምራችሁ ቅሩ። ሐታ አቡ ሙሳን ምንድን ነው ያሉት? ከዳውድ ቅላጼዎች ነቢዩላህ ዳውድ እንግዲህ ቁርአንን ሲቀሩ ያው በዘመናቸው የነበረውን ዘቡርን የሳቸው ነው። ያንን ሲቀሩ መጽሐፋቸውን ማለት ነው፣ በጣም ድምፃቸው ያምር ነበርና ከዳውድ መዛሚሮች ቅላጼዎች አንዱን ተሰጥተሃል ብለዋቸዋል አቡ ሙሳን። ድምፅ ማሳመር የተፈቀደ ነው፣ ግን የምናሳምረው በተጅዊዱ በተርቲሉ ረጋ ብለን አሕካሙን ጠብቀን ስንቀራ ነው እንጂ እንደ ዘፈን አላሁ አክበር ሙዚቃ አይደለም ቁርአን። ወንድሞች እህቶች፣ ትልቅ ጥንቃቄ ያስፈልገዋል ማለት ነው። ኢንሻአላህ በክፍል 2 እመለሳለሁ። ወአኺሩ ዳዕዋና አልሐምዱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።